ለእግዚአብሔር የሚመች ልብ ይዘን የመጣ ነው። በቃል ኪዳን ታቦት ፊት ለመቆም ብቁ ሆነን የተሰበሰብነው። እኔም እናንተም በእግዚአብሔር ዘንድ ወገኖቼ ቸርነቱ እንጂ የሰበሰበን፣ ምሕረቱ ነው እንጂ የሰበሰበን፣ እንደ ኃጢአታችን እንደ በደላችንማ ቢሆን ሁላችንም እዚህ ግቢ ውስጥ ገብተን ባልተባረክን ነበረ። ሁላችንም እንደነ ዘካርያስ አንደበታችን ዲዳ ሆኖ በቀረ ነበር። ወገኖቼ ምሕረቱ ነው፣ ይቅርታው ነው፣ ቸርነቱን የሰበሰበ። ግን እስከ መቼ ነው ቸር ነው መሐሪ ነው እያለ የምንሰበሰበው? እስከ መቼ? እግዚአብሔር መሐሪ ነው፣ እግዚአብሔር ቸር ነው፣ እግዚአብሔር የማያውቀው የለም እያልን የሽንገላ አንደበት እያደረግን ከስጋውና ከደሙ የምንርቀው፣ ከወንጌሉ የምንርቀው፣ ከንስሐ የምንርቀው፣ ከይቅር ባይነት የምንርቀው እስከ መቼ ነው? እስከ መቼ? በመጽሐፈ ሲራክ ምዕራፍ 15 ቁጥር 16 እንዲህ ይላል፣ እግዚአብሔር ቸር ነው ቸር ነው እያልክ ኃጢአትን በኃጢአት አትስራ፣ ስለሰራው ኃጢአትን ንስሐ መግባትን አትፍራ፣ ድንገት ትጠራለህና ይላል። ምን ትላለህና? ምን ትላለህና? ድንገት ትጠራለህና። ልዩነቱ የስም ጥሪ ጉዳይ ነው። በስም ጥሪ እንጠራለን ወገኖቼ። ባሰኘው አልፋቤት ይጠራሃል። ሲያሰኘው ከጎልማሳ፣ ሲያሰኘው ከአዛውንቱ፣ ሲያሰኘው ከግልገሉ ይወስዳል። ተራ ነው፣ ተራ ነው የምንጠብቀው። እድር ቤት ሄደህ በስም ጥሪ እንደምትከፍል ሁሉ፣ ያለም ስም ጥሪ ያለ ተራ ቁጥርህ መክፈል እንደማትችል ሁሉ፣ የዕድል ጉዳይ ሆኖ እኛ ወደኋላ ቀረን እንጂ መሄዳችን የማይቀር ነው። መሄዳችን የማይቀር ነው። አናውቀውም የትኛው ቁጥር ላይ እንደሰፈርን፣ በየትኛው ባስ ላይ ተሳፍረን እንደምንሄድ አናውቀው። ከኛ የሚጠበቀው መዘጋጀት ነው። እንደነማ? እንደነ ቅዱስ ጴጥሮስ፣ እንደነ ቅዱስ ጳውሎስ መዘጋጀት። ጴጥሮስ ከአንደበቱ ግርማ ሞገስ የተነሳ እግዚአብሔር ምስጢሩን ስለገለጸለት ብዙ ሰዎችን ካለማወቅ ወደ ማወቅ መለሰ። ከባዕድ አምልኮ ጣዖትን ከማምለክ መለሳቸው ይላል ወገኖቼ፣ መለሳቸው፣ መለሳቸው። ነገር ግን ትውልዱ የገሊላ ሰው ነበርና በዛች በሮም አደባባይ የሮም ተወላጅ ያልሆነ ሁለተኛ ዜጋ የሆነ ሰው ስቃዩ ይበረታበታል። በዘመኑ የነበረው መሳፍንት እንዲህ አደረገ። ጣዖትን አቁሞ ወደ ጴጥሮስ የሄዱትን ሕዝቦች እንዲመለሱ ለጣዖት እንዲሰግዱና ጴጥሮስንም መከራውን ሊያበዛ ተነጋገረ። ጭፍሮች ጋር ውይይት አደረገ። ጴጥሮስን በእጁ አስገብቶ መከራ ሊያበዛበት ወደደ። ስቃዩ መከራውን ሊያበዛ ወደደ። ጴጥሮስ በሮም ከተማ አገልግሎቱን ጨርሶ ሲመጣ ነገር ይዶለትበታል፣ ሴራ ይጠነሰስበታል። እሱን እንዴት አድርገን እንስቀለው? እንዴት አድርገን መከራ እናብዛበት? የገሊላ ሰው ለሮም ሰው አይደለም። ስለዚህ በሮም ሕግ መሰረት ሁለተኛ ዜጋ የሆነ ይገረፋል። ከተገረፈ በኋላ ይታሰራል። ከታሰረ በኋላ ይገደላል። ሶስት ነገር መቀበል ግዴታው ነው። ስለዚህ ሲመጣ ያዙ ተባለ። ጴጥሮስ ይህን ነገር ሰማ። ሲሰማ ጆሮ ሲሰማ አላስቻለው። የአገልግሎት ልብሱን ቀየረና ለማምለጥ ፈለገ ይላል። መሸሽ መሸሽ ፈለገ ጴጥሮስ የዋሁ። ያ ጴጥሮስ አልቃሻው፣ አልቃሻው ጴጥሮስ፣ በሰው ጩኸት ሳይሆን በዶሮ ጩኸት ንስሐ የገባው ጴጥሮስ የዋሁ ሸሸ። ምኑን? ምኑን? መከራውን፣ ግርፋቱን፣ እስራቱን፣ ግድያውን ሲሸሽ ሽማግሌው ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስሙ አጠራሩ ክብር ምስጋና ይግባውና መስቀሉን ተሸክሞ ጴጥሮስ በሚመጣበት ጎዳና ላይ ተገጣጠሙ። ጴጥሮስ ደነገጠ። ያ ከዋለበት እየዋለ ካደረበት እያደረ ሲማርና ሲያስተምረው የነበረ አምላኩ ጌታው ኢየሱስ ክርስቶስ መሆኑን አየ። ጌታ ሆይ ወዴት ትሄዳለህ አለው። ወዴት ትሄዳለህ? ልሰቀል። ዳግመኛ አንተ የፈራኸውን ሞት እኔ ልሞት ነው አለ። በዚህ ጊዜ ጴጥሮስ ወደ ራሱ ተመለሰ። ጌታ ሆይ ኃይሉንና ጽናቱን ስጠኝ፣ ሞቱን እኔ እቀበለዋለሁ አለ። ምኑን ስጠኝ? ምኑን ስጠኝ? አረ እግዚአብሔር ኃይል ይስጠን፣ ብርታቱን ይስጠን። ወገኖች ኃይል እኮ አተና፣ ኃይል አተና፣ ኃይል አተና። ድሃ ተበደለ፣ ፍርድ ተዛባ ማለት አቅቶናል። ጥንካሬ አተናል። ረዳው ታረደ ማለት አቅቶናል። የቤተ ክርስቲያን ስቃይ በዛ ብሎ ለመናገር አቅቶናል። ለሌላው ነገር አንደበታችን የሚከፈተው ለድሃ ተበደለ አፋችን ተዘጋ። ለክርስቲያን ታረዱ ለማለት አፋችን ተዘጋ። ቤተ ክርስቲያን ታሪክንና ቅርስን ባቆየች ለምን ትቃጠላለች ብሎ ከመናገር ይልቅ አፋችን ተዘጋ ተዘጋ። ሁሉም ተንፈስፋሽ ሆነ። ሁሉም እንደ ዴማስ ወንጌልን ወርውሮ መሸሽ ፈለገ። አያዋጣም። እውነትን መሰከርክ፣ እንደ ዴማስ ወንጌልን ወርውረህ ወይ መስቀልን ደብቀህም ቢሆን መታረድ አይቀሬ አይቀሬ። ጴጥሮስ አንተ የገሊላ ሰው አይደለህም? ኧረ እኔ አይደለሁም። አንተ ጌታ ተከታይ ኧረ የምትይው ሰው አላውቀውም። ጴጥሮስ ይህን ቢልም ማምለጥ አልቻለም። ክርስቲያን ጠረኑ ይናገራል። ክርስቲያን ወዙ ይናገራል። ወደድክም ጠላም ክርህን በጠስከው አልበጠስከው ግንባር ይናገራል። ፍጹም ኦርቶዶክስ ልጅ መሆን ይሄ። ስለዚህ ክርን በጥሰህ ከምትታረድ ከነ ሙሉ ክብር ብትታረድ ይሻላል። ከነ ሙሉ ክብር ምንድን ነው የሚያስፈራ? 1000 ዓመት አትቆይም። አረ 1000 ዓመት ብትቆይስ ምንድን ነው የሚጠቅምህ? ቁጥሩ እኮ ገደብ አለ። እስከ የሌለበት ገደብ የሌለበት ከቅዱሳን ጋር በህብረት መቆየት አይሻልም? በዚህ ዓለም ዋሽተን ከምንበላ፣ በዚህ ዓለም አይኔን ግንባር ያድርገው ብለን በሐሰት ምለን አፓርታማ በሙሉ የኛ ቢሆን፣ በልማትም በኢትዮጵያ ንግድ ባንክም ያለው ወርቅና ብር የኛ ቢሆን ምን ይጠቅማል?